ክትባት ላልተሰጣቸውና ጀምረው ላቋረጡ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት በዘመቻ ክትባት ለመስጠት እየተሰራ መሆኑን የማዕከላዊ ጎንደር ዞን ጤና መምሪያ ገለጸ። መምሪያው ክትባቱን ተደራሽ ማድረግ በሚቻልበት ጉዳይ ላይ ከባለድርሻ አካላት ጋር መክሯል። ተግባሩ ውጤታማ እንዲሆን የድርሻቸውን እንደሚወጡም የውይይቱ ተሳታፊዎች ተናግረዋል። ዳንኤል ወርቄ ተጨማሪ አለው።
በማዕከላዊ ጎንደር ዞን ባለፉት 4 ዓመታት ኮቪድ-19 ጨምሮ ተፈጥሯዊና ሰው ሰራሽ ችግሮች በመፈጠራቸው ምክንያት ከ5 ዓመት በታች ህጻናትን ደህንነት ለመጠበቅ የሚሰጡ የተለያዩ ክትባቶች ያልተሰጣቸውና ጀምረው ያቋረጡ አካባቢዎች መኖራቸውን ከማዕከላዊ ጎንደር ዞን ጤና መምሪያ ያገኘነው መረጃ ያመላክታል። በመሆኑም አሁን ላይ እነዚህ ህጻናት ክትባት እንዲጀምሩና የጀመሩትም እንዲጨርሱ ለማድረግ እየተሰራ ነው። በዞኑ እድሜያቸው ከ5 ዓመት በታች የሆኑ ህጻናት ክትባት በሚያገኙበት ጉዳይ ዙሪያ የውይይት መድረክ ተካሂዷል። በውይይቱ ከማዕከላዊ ጎንደር ዞን የተለያዩ ወረዳዎችና ከተማ አስተዳደሮች የተውጣጡ ባለድርሻዎች ተገኝተዋል። የክትባት ዘመቻው በቅርቡ በዞኑ በሚገኙ 15 ወረዳዎችና 4 ከተማ አስተዳደሮች እንደሚጀመር የማዕከላዊ ጎንደር ዞን ጤና መምሪያ ኃላፊ አቶ ገቢያው አሻግሬ ተናግረዋል።
ከዚህ በፊት ተደራሽ ላይሆኑ ይችላሉ ለክትባት ወይም ደግሞ አቋራጭ ሊኖርባቸው ይችላል ተብሎ የተለዩ ከባቢዎችን እነሱን መሰረት ተደርጎ ነው ክትባቱ የሚሰጠው። አጠቃላይ ስራውም የምናስኬደው ርቀትን መሰረት አድርገን ወይም ደግሞ ከዚህ በፊት ላይደረስባቸው ይችላል የሚባሉትን መሰረት አድርጎ ወደ ወረዳዎች ዋና ከተማ እየቀረቡ የመምጣት ዘመቻ ነው የሚሆነው። ዘመቻው
የክትባት ዘመቻው ለ10 ቀናት የሚሰጥ መሆኑን አቶ ገቢያው የገለጹ ሲሆን እንደ ሀገር ከሰኔ 17 እስከ ሰኔ 26 ቀን ድረስ እንደሚሰጥ ገልጸዋል። ከዚህ በተጨማሪም በክልሉ ባጋጠመው የጸጥታ መደፍረስ የጤና አገልግሎት ማግኘት የነበረባቸው እናቶችና ህጻናት በመኖራቸው መሰረታዊ የጤና አገልግሎት እንዲያገኙም በዘመቻው ይደረጋል ብለዋል።
የተዘጉ 45 ጤና ኬላዎች አሉ በዞናችን። እነሱን የማስከፈት፣ እነሱን ወደ አገልግሎት የማምጣት፣ ማህበረሰቡ ደግሞ የጤናው አገልግሎት የኔ ተጠቃሚ ነኝ ብሎ ለሁሉም አካል ግንዛቤ እየተፈጠረ እየተወያዩ አገልግሎቱ እንዲያገኙ የማድረግ ስራ ይሰራል። ይሄ ስራ ፖለቲካ ልናራምድበት የምንችለው ሳይሆን የማህበረሰቡ አገልግሎት ነው። ማህበረሰቡ አገልግሎት እንዲያገኝ ደግሞ ሁሉም ማህበረሰብ፣ ሁሉም አካል የጋራ እያደረገ እየተወያየ ወደ ስራ እንዲገባ የማድረግ ስራ እንሰራለን።
የህፃናት ክትባት ጤናማ ትውልድን ለመፍጠር ያስችላል ያሉት የውይይቱ ተሳታፊዎች በየወረዳቸው ተግባሩን የሚያስፈጽም ግብረ ኃይል ተቋቁሞ የታቀደውን የክትባት ዘመቻ ለማሳካት እንደሚሰራ ገልጸዋል።
ብርሃኑ ኃይሌ እባላለሁ። በማዕከላዊ ጎንደር ዞን የወገራ ወረዳ ጤና ጽሕፈት ቤት ኃላፊ ነኝ። ካለን እቅድ አኳያ almost 96%ቱን ህጻናት ሁለተኛ ኩፍኝ መከላከል ክትባት አድርሰናል። እንግዲህ የ penta የሚባል የ pentavalent የሚባለው ክትባት 99% ነው ያለን እንደ ወረዳ። ያው measles በማድረስ ረገድ የሚቀሩ ነገሮች አሉ። እነሱን almost 96% ያው green የሚባለው፣ ደማቅ green የሚባለው አካባቢ ነው ያለን። እሱን ማስቀጠል፣ ቀሪ የቀሩ ህጻናትን እንዳልኩ ቅድም በቁጥር ያስቀምጥኳቸውን ህጻናት በዚህ catch-up campaign እና በመደበኛው የክትባት አፈጻጸማችንም address ማድረግ እንዳለብን እየሰራን ነው ማለት ነው።
በሪውን ወርቁ ከአይከል የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ። በርካታ ህጻናቶች እየተከተቡ ያለበት ሁኔታ ነው ያለው። ስለዚህ ያልተከተቡ ህጻናቶችንም በሚቀጥለው እንቅስቃሴያችን at least የቀሩ ህጻናቶችንም እንደዚሁ የምንከትብበት እቅድን አውጥተን የምንከትብበት ሁኔታ ይኖራል ማለት ነው። ስለዚህ አሁን በጀመርነው ዘመቻ ንቅናቄ አማካኝነት ተቋማችንን በኩል ሰፊ ርብርብ በማድረግ እነዚህ ያልተከተቡ ህጻናቶችና አዲስ የሚከተቡ ህጻናቶችንም በተቻለ መጠን አደራጅተን መከተብ ያለባቸውን ህጻናቶች ለመከተብ እንደ ተቋም ቅድመ ዝግጅትም እያደረግን ያለንበት ሁኔታ ነው ያለነው ማለት ነው።
ለክትባት ዘመቻው ሁሉም አጋዥ በመሆን በቀጣይ ጊዜያት ህጻናት ላይ ሊደርስ የሚችለውን የጤና ችግርም ለመከላከል ሊሰራ እንደሚገባ የማዕከላዊ ጎንደር ዞን ጤና መምሪያ ጥሪውን አስተላልፏል።